የሆነ የአውሮፓ ሀገር የት እንደሆነ እንኳን አያውቁትም። ለመግባት ብለው ባቡር ማነው እሱ መርከብ እንትን ውስጥ ገብተው፣ የእህል መጫኛ መርከብ፣ የመኪና የ engine መጫኛ፣ የተለያየ እንትን መጫኛ መርከብ ውስጥ ገብተው እዛ በኦክሲጅን እጥረት ሞተው፣ አንዳንዶቹ ማሽን የሚዞር ማሽን የመርከቡ እንትን engine ቆርጧቸው የሚንከራተቱበት ምክንያት በዝማሬው እንደተባለው አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች የሆንበት ሌላ ምንም ተአምር ተፈጥሮብን አይደለም። የማየት አቅም አጣን። ያችን አገር ተባብረን ተያይዘን አገር ምቹ አገር ማድረግ እንደምንችል ማየት አልቻልንም። ህልማችንን ሁሉ ሁላችን የምናሳካው አሜሪካ በመሄድ፣ አውሮፓ በመሄድ፣ ካናዳ በመሄድ መሰለን። አገር ቤት ስንገናኝ ግን መበላላት፣ መነካከስ፣ በቃ መቀኛኘት፣ መቀናናት፣ ስንወጣ ብቻ ይሳካልን። እግዚአብሔር ይህን ዘመን ይቀይረው። አሜን በሉ ወገኖች። አገሩን ለውጦ መለወጥ እንደሚቻል የሚያስብ ትውልድ ይፈጠር አሁን። አሜን። አገሩን ለውጦ ያለውን ነገር ያለውን ወደ እንትን ምርትነት ያልተለወጠውን ጥሬ ሀብት ለውጦ ቀይሮ ሰው ሀገር የሚንከራተት ሳይሆን ለጉብኝት የምትፈለግ አገር፣ ደጅ የምትጠና አገር፣ ቪዛዋ ውድ የሆነ አገር፣ ለአመት የምታሰልፍ አገር። እጃችሁን ዘርጉ፣ አሜን በሉ። ይሁን እስቲ በሆነ ያው ካለንበት ጭቅጭቅ ወጥተን በጌታ በኢየሱስ ክርስቶስ ስም። የኔልሰን ማንዴላ ራእይ ምን ነበር? ነጻነት። ጥቁሮች አገራቸውን ሲመሩ፣ ሲያስተዳድሩ፣ ሲገዙ አያለሁ አሉ። በቃ አያለሁ። ይህን እስከማይ ድረስ መክፈል ያለብኝን ማንኛውንም መስዋዕት እስከ ሞት ድረስ ከፍላለሁ አሉ። አሳክተው አይደለም የሚቀጥለው generation፣ እሳቸው ራሳቸው የ South Africa ን ቤተ መንግስት ተቀምጠውበት፣ ገዝተውበት፣ አዘውበት በጡረታ ተገልለው እየባረኩና እየመረቁ በክብር ሄዱ። እንዴት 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 ያስቀናሉ! በእውነት እንዴት ያስቀናሉ! ማየት እንደዚህ ያከብራል። ማየት እንደዚህ ያሳድጋል። ማየት እንደዚህ ይባርካል። አሁን ጥያቄ፣ ያንተ ራእይ ምንድን ነው? የአንቺ ራእይ ምንድን ነው? የሆነ ነገር ለማየት ማንዴላ መሆን አለብን? ማርቲን ሉተር ኪንግ መሆን አለብን? ጳውሎስ መሆን፣ የእነሱን giant መሆን፣ በቃ ገናና መሆን አለብን እንዴ? No, no። ይህን ዓለም የቀየሩ ብዙ ትልልቅ ሰዎች፣ ትልቅ ስም ያላቸው፣ አንዳንዶቹ እንቁላል ሻጭ ነበሩ፣ አንዳንዶቹ ጫማ ሰፊ ነበሩ፣ አንዳንዶቹ የተቀደደ ብረት ድስትና